ሰላም ያገር ሰው፣ ያገር ሰው፣ እንደው ያገር ሰው፣ በአንድ ማድ ገበታ ያገር ሰው አብሮ የሚቆርሰው እንደው ከምር ከምር።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንኳን ለ2015 የፋሲካ በዓል በሰላምና በጤና አደረሳችሁ። እነሆ ፋሲካን ዱባይና አቡዳቢ የሚገኙ ውድ ኢትዮጵያውያን ጋራ አብረን ልናከብር ነው። ልዩ የመዝናኛ ፕሮግራም ስለሆነ ውድ ተመልካቾቻችን ወዲህም ወዲህም ሳትሉ ባላችሁበት ይሄን ልዩ የሆነውን የመዝናኛ ፕሮግራም ቋራ ምስሎችና አልጌዳ ፕሮሞሽን ከኢትዮጵያ ቴሌቪዥን ጋር በመተባበር እነሆ ከዚህ ሰዓት ጀምሮ በተለያዩ የሥራ ዓለም ላይ የሚገኙ ኢትዮጵያውያኖች የፋሲካን በዓል እንዴት ያከብሩታል? የሕይወት ስኬታቸውስ ምን ይመስላል? ሙስሊም ከክርስቲያኑ ጋር አብሮነት ምን ይመስላል? ዘና እያላችሁ ቁም ነገር ትጨብጣላችሁና ይህን ልዩ የመዝናኛ ፕሮግራም እንድትከታተሉልን በአክብሮት እንጋብዛለን።
ዱባይ ላይ ያለኸው አንተ አገሬ ሰው፣ ባህሬን ላይ ያለሽው አንቺ አገሬ።
ይህን ልዩ የፋሲካ በዓል ወደ እናንተ እንድናደርስ በፕላቲኒየም ደረጃ ጸደይ ባንክ ስፖንሰር ሆኖ ወደ እናንተ ሲያቀርብ ልዩ ደስታ ይሰማዋል። ጸደይ ባንክ እጅግ ልምድን በማካበት ለብዙ ኢትዮጵያውያን ወገኖቹ የደረሰ ትልቅ ተቋም ነው። ይህ ጸደይ ባንክ በመላው ሀገሪቱ በአጭር ጊዜ ውስጥ በከፈታቸው ቅርንጫፎቹ ለብዙ ኢትዮጵያውያን የባንክ አገልግሎትን እጅግ ትጉሃን ልምድን ባካበቱ የሚመራ የሁሉም ባንክ የሆነ ነው ጸደይ ባንክ። እነሆ እጅግ ግዙፍ በሆነ ካፒታል በአጭር ጊዜ ውስጥ በመቋቋም ለኢትዮጵያውያን ተደራሽ ሆኗል ጸደይ ባንክ። ይህንንም ልዩ የፋሲካ ፕሮግራም በፕላቲኒየም ደረጃ ስፖንሰር ሆኖ ወደ እናንተ ሲያቀርብ ልዩ ደስታ ይሰማዋል። ፐርፐስ ብላክ በአንደኛ ደረጃ ስፖንሰራችን ነው። በአጭር ጊዜ ውስጥ የአክሲዮን ሽያጩን በመላው ሀገሪቷ ለብዙ ኢትዮጵያውያን ከገበሬው እስከ ሰራተኛው እስከ ነጋዴው ድረስ እጅግ ልዩ የሆነ ራዕይ አንግቦ የተነሳ ነውና ፐርፐዝ ብላክን ብዙዎች አክሲዮን በመግዛት ተቀላቅለውታል። ሁላችንም የፐርፐዝ ብላክ ባለአክሲዮን እንድንሆን በዚሁ አጋጣሚ ፐርፐዝ ብላክ ይጋብዛል። ይህንንም ልዩ የፋሲካ በዓል በአንደኛ ደረጃ ወደ ተመልካቾችን ሲያቀርብ ፍጹም ደስታ ይሰማዋል። ፋሲካን ከዱባይ እስከ አቡዳቢ ወደ ተመልካቾቻችን በያላችሁበት በመላው ዓለም ተደራሽ በሆነው ተወዳጅ በሆነው በኢቲቪ መዝናኛ ቻናል የ2015ን የፋሲካ በዓል ለእናንተ ስናቀርብ ፍጹም ደስታ ይሰማናል። ኢቲቪ መዝናኛ ቻናል ከቋራ ፒክቸርስ እና ከአልጌዳ ፕሮሞሽን ጋር በመተባበር ያቀርብላችኋል። አብራችሁን ቆዩ። መልካም የፋሲካ በዓል ሀገር ቤትም ላላችሁ እንደዚሁም ይህንን ፕሮግራም በዚህ ታድማችሁ ያላችሁ ተመልካቾቻችን መልካም በዓል እንመኛለን። እናመሰግናለን።
በምስራቅ እስያ ከአማን፣ ከሳውዲ አረቢያ፣ ከፐርሺያ ገልፍ ሀገራት፣ ከኳታርና ኢራን በድንበር የምትጋራው የተባበሩት አረብ ኤሚሬትስ በ1971 December 2 እንደ አውሮፓውያን አቆጣጠር በሰባት ግዛቶች ወይም seven states እንደተመሰረተች ይነገርላታል። አቡዳቢ፣ ዱባይ፣ ሻርጂያ፣ አጅማን፣ አምአለቋንና ፋጁራ እነዚህ ግዛት ወይም states በአንድ ተጣምረው የዛሬዋን የተባበሩት አረብ ኤሚሬትስን በጋራ መሰረቱ። በአቡዳቢ የፋሲካን በዓል ከኢትዮጵያውያን ጋር እያከበርን ነውና ጥቂት ስለ አቡዳቢ እንበል። በአልቡ ፋላ የመጀመሪያዎቹ ጎሳ የተመሰረተችው አቡዳቢ የሰባቱ ግዛቶች በዋና መዲናነት ተመረጠች። በ6000 የሕዝብ ቁጥር መነሻነት አሁን ከተለያዩ ዓለማት የመጡትን ዜጎች ሳይቆጥር በ1.45 ሚሊዮን ሕዝብ በላይ ይኖሩባታል። ከዓለም እጅግ ምርጥ ከሚባሉ 20 ከተሞች ውስጥ ተርታ ተመድባለች። ከዓለማችን ሀብታም ከሚባሉ ከተሞችም አንዷ ናት። በጃፓን አርክቴክቸሮች ዲዛይን የተደረገችው አቡዳቢ። እጅግ በርካታ የውጭ አገር ዜጎችን በማስገባት በእውቀታቸው በችሎታቸው ትጠቀምባቸዋለች። በርካታ ኢትዮጵያውያን ወገኖቻችንም ከከፍተኛ የሥራ ኃላፊነት እንዲሁም በተለያዩ የንግድ ሥራ ላይ ተሰማርተው ይኖሩባታል። አቡዳቢ ከፍተኛ የፔትሮሊየም ክምችትን በዋናነት በመጠቀም ከአረብ ገልፍ ሀገራት በቀዳሚነት ትመራለች። Pearl ጌጣጌጥ ሌላው የገቢ ምንጯ ነው። አቡዳቢ ሁሉን በእኩል አቅፋ ደህንነቷን አስተማማኝ በማድረግ በቱሪዝሙ መስክ በዓለም ከሚጎበኙ ከተሞች አንዷ ነች። እስከ 45 ባስ ሲልም ከ50 ዲግሪ በላይ ሙቀቷን ለመቋቋም በተፈጥሮ ለመበልጸግ እየታገለች ያለች ከተማ። ንጹሕ፣ እጅግ ሳቢ፣ እኩል እንደበቀሉ የሚመስሉ ሕንፃዎቿ ተውባ ድምቅ እንዳለች ነው። አክባሪ ሕዝቦቿ በረመዳን ጾም ውስጥ ናቸውና ረመዳን ከሪም ብለን በሰላም ለኢድ አልፈጥር እንዲያደርሳቸው ከወዲሁ ተመኘን። ከቀሪው የፋሲካ በዓል ዝግጅት ጋር አብራችሁን ቆዩ። ጥሩ የበዓል ቆይታ እያረግን ነው። ከአቡዳቢ እስከ ዱባይ በኢቲቪ መዝናኛ ቻናል ቋራ ምስሎችና አልጌዳ ፕሮሞሽን ከኢትዮጵያ ቴሌቪዥን ጋር በመተባበር የዱባይ ከተማ በውስጧ ከያዘቻቸው አስደናቂ ነገሮች ውስጥ ቴዎድሮስ አሰፋ ያስቃኘናል። መልካም ቆይታ።
በኪነ ህንፃዎቿና የንግድ ከተማነቷ የምትታወቀው ዱባይ በቁመቱ በዓለም አንደኛ የሆነ ረዥምና ግዙፍ ህንፃ የሚገኝባት፣ ለመዝናናትም ሆነ ለጉብኝት በብዙዎች ተመራጭ የሆነች ከተማ ናት። በዚች ትልቅ ከተማ ውስጥ የኤደን ባህረ ሰላጤን ተሻግሮ ባር ዱባይ የሚባል አካባቢ ላይ እጅግ የተደነቅንበት ዱባይ ሙዚየም ይገኛል። የአረብ ሀገሮችን በተለይ በነዳጅ ምርት የሚታወቁ ሀገራትን ስናስብ ታሪካቸው ንግድና ዘይት ብቻ አድርገን የምናስብ ጥቂት አይደለንም። ይህ ዱባይ ሙዚየም ደግሞ ሀገራቱን በተመለከተ ያለን አስተሳሰብ የሚያርም ሆኖ አግኝተነዋል። ከክርስቶስ ልደት በፊት የነበሩ ከዛም እጅግ የበዛ በሺዎች ዓመታት ያስቆጠሩ ቅርሶች በዚህ ሙዚየም በክብር ተቀምጠው ጎብኚዎችን እያስደመሙ ይገኛሉ። በዚህ ሙዚየም ከሚታዩና በተለይ ከኢትዮጵያ ለሄድን ለኛ ድንቅ የሆነብንን በጥቂቱ እናቀርብላችኋለን። በዓልም አይደል ሳይበዛ በጥቂቱ።
ከሙዚየሙ መግቢያ ስንጀምር ከሐረር ጀጎል ጋር የሚመሳሰል አጥርና ውስጡ ፋሲል ግንብን የሚመስል ተገንብቶ ይታያል። በፊልምና በቅርጻ ቅርጽ የሚጎበኙበት ውስጥ ክፍል ስንገባ ያሬዳዊ ዜማ የሚመስል ድምፅ በመስማታችን ቀልባችን ተሳበ። በትልቅ screen የሚታየው ይህ ትዕይንት ዜማው ብቻ ሳይሆን እንቅስቃሴያቸውም ከምናውቀው ወረብና ዝማሬ ጋር በእጅጉ በመመሳሰሉ ብዙ ሺህ ኪሎ ሜትሮች ርቀት ላይ የሚገኙ ሀገራት ይህንን ያህል መመሳሰል እንዴት እንደታየ አስደነቀን። የያዙትን በትር የማንቀሳቀስ ሂደት ከያሬዳዊ ዜማ መቋሚያ እንቅስቃሴ ጋር በእጅጉ ይመሳሰላል። ከዚህ የመገረም ስሜት ሳንወጣ በቁም ሳጥን መልክ የተሰቀሉ ቅርጾችን ስንመለከት በገና፣ ክራርና መሰንቆ የተመለከትን መሰለን። በተለይ ይህ ቅርስ የክሩ ቁጥር ከማነሱ በስተቀር ከበገና ጋር ተመሳሰለብን። ከክራርና መሰንቆ ጋር አንድ ነው በሚያስብል መልኩ የተሰቀሉት እነዚህ ቅርሶች መደመማችንን ጨመሩት። ዘንቢልና ማራገቢያ ልዩነቱ ዱባይ ሙዚየም ውስጥ ቅርስ ሆኖ መገኘቱ እኛ ጋር አሁን ድረስ መገልገያ መሆኑ ነው። የሚዳሰሱና የማይዳሰሱ ቅርሶቻችን እንደ ዱባይ ሙዚየም በአግባቡ ተሰንደው የሚቀመጡበትን ወቅት እየተመኘን የቅርሶቹ መመሳሰል ከምን የመነጨ እንደሆነ እያሰላሰልን ለመጎብኘት ብዙ ሰዓት የሚፈጀውን ሙዚየም ለመሰናበት ተገደድን። መልካም በዓል።
አድራው ሞቆ ቡናው ቀርቦ አርቲ ጫጭሳው አደስናሽ ኩቲ ገሩመጀን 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 ወሎ ቆንጆ ሳይን ኩሎ። አየሁኝ ለክብርሽ ስጋጃው ሲነጠፍ፣ መልክሽን ለማየት መልከኛው ሲሰለፍ፣ ሰው ውበትን መርጦ እንደ አዲስ ሲፈጠር የምታውቂ ሁሉ አንቺ መስሎ ነበር። ዘመዴዬ አቤት አረማመድ፣ ዘመዴዋ አቤት እግረ ጠጠር፣ ዘመዴዬ እንኳን አንቺ ማግኘት፣ ዘመዴዋ መመኘት ያዋጣ። አድራ ባልቀመጥ አደቡን ባላውቅም ሀጃይ ሳይወጣ ድዋይን አልለቅም። ነገን የምወድሽ አላቅሽ የቀና ይፈስልሽ ጀመር ልቤ እንደ ቦርከና። ደጋጎቹ መጀን በጡሃሩ ደጇ ርቦሻል በሏ ጉርሻ አይጠፋም ከጇ። የጦሳና ቀበት ወጥቶ እንደዋለ ያየሽ ለምን ይሆን ብርክ የሚለው? ያየሽ ለምን ይሆን ብርክ ብርክ የሚለው፣ ብርክ ብርክ የሚለው? አድራው ሞቆ ቡናው ቀርቦ አርቲ ጫጭሳው አደስናሽ ኩቲ ገሩመጀን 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 ወሎ ቆንጆ ሳይን ኩሎ። ያው ይዘልቃል እንጂ ሰው ባልከጀለበት ማን ደፍሮ ይሄዳል ጥላሽ ባረፈበት? የቀረብሽው ለምለም የያዝሽው በረካ ታዲያ ለምን አይቆይ ባንቺ
ዘመድዬ ቀልብያ የነሳ ዘመዴዋ ጥርስሽ ላላብሽ ዘመድዬ በፍቅር ታመመ ዘመዴዋ በቱፍታ በሽልሽ አይቱ እንደ መሰቦ ያዛርጎ እንደ መልቀቅ አለሽ አንድ ነገር ነፍስ የሚያስታርቅ። የወደደሽ ልቤ እንደምን ይረጋል? ለመሸነፍ እንኳን ብርታት ያስፈልጋል ወይ? ደጋጎቹ መጀን በቱሃሩ ደጇ ተርቦሻል በሏ ጉርሻ አይጠፋም ከጇን። የጦሳና ቀበት ወጥቶ እንደዋለ ያየሽ ለምን ይሆን ብርክ ብርክ የሚለው? ያየሽ ለምን ይሆን ብርክ ብርክ የሚለው፣ ብርክ ብርክ የሚለው?
ክቡራትና ክቡራን ተመልካቾቻችን፣ ይህንን ልዩ የፋሲካ በዓል ከአቡዳቢ እስከ ዱባይ ወደ እናንተ ተመልካቾቻችን በኢቲቪ ቻናል እያስተላለፍነው ነው። ይህን ልዩ የፋሲካ በዓል ስፖንሰር በመሆን በፕላቲኒየም ደረጃ ጸደይ ባንክ፣ በአንደኛ ደረጃ ደግሞ ፐርፕዝ ብላክ አጋር ሆነውናል። ስፖንሰሮቻችንን እናመሰግናለን። አሁንም ክቡራን ተመልካቾቻችን አብራችሁን ቆዩ።
ሀገራችን ኢትዮጵያ ከመካከለኛው ምስራቅና አረብ ሀገሮች ጋር ዘመናትን የተሻገረ መልካም ግንኙነት እንዳላት ይታወቃል። በዚህም የተነሳ በርካታ ዜጎቻችን ወደ እነዚህ ሀገራት እየተጓዙ የተለያዩ ስራዎችን በመስራት ቤተሰባቸውና ራሳቸውን እየረዱ ሀገራቸውንም እየጠቀሙ ነው። ይህንን የፋሲካ ፕሮግራም የምንሰራበት አቡዳቢም በርካታ ኢትዮጵያውያን በተለያዩ ስራዎች ላይ ተሰማርተው ሕይወታቸውን እየገፉ አግኝተናቸዋል።
በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እኔ ክንዴ ሴሳ እባላለሁ። የምኖረው በአቡዳቢ ነው። በጸጉር ሙያ ላይ ይገኛለሁ። ወደ 9 ዓመት ገደማ ይሆነኛል እዚህ ሀገር ላይ።
መጀመሪያ በዓል ስለሆነ መላው የኢትዮጵያን ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ። ለሙም በተለያየ ሀገር ለሚኖሩ፣ ሀገር ቤትም ላሉ ለሁሉም እንኳን አደረሳችሁ እላለሁ። ያው እዚህ ሀገር ከመጣሁ ትንሽ ቆይቻለሁ። አንድ 10 ዓመት ሆኖኛል።
እግዚአብሔር ይመስገን እዚህም ስመጣ የነበሩት ነገሮች በጣም የተስተካከለ ነበረ። ያመጣኝም ሰው አለቃዬ ኢትዮጵያዊ ስለነበረ፣ ያው የሰፈር ሰውም ስለነበረ አብሮ አደግነን። እሱን ያመጣኝ በጣም በተመቻቸ ሁኔታ ነው። ምንም የተስተጓጎለብኝ ነገር የለም። እንደመጣሁት እንደምፈልገው አይነት ነገር ነው ያገኘሁትኝ። ያው እንግዲህ እስከዛሬ ያለው ነገር በጎ ነው፣ ጥሩ ነው ማለት ነው።
በወንዶች ጸጉር ቤትና ውበት ሳሎን፣ ኤሌክትሮኒክስ ዕቃዎች፣ የሀገር ባህል ልብሶች፣ የባልትና ውጤቶችና ምግብ ቤት ሥራ ላይ የተሰማሩ ጥቂት አይደሉም።
ከኢትዮጵያ ሀገሬ የለም የሚለየኝ።
እነዚህ የትዳር አጋሮች ነክር ተመስገንና ትዕግስት አመሳ ይባላሉ። በአቡዳቢ ሶስት ልጆችን አፍርተው የራሳቸው የሰውነት ማጎልመሻ ወይም ጂም ከፍተው በአሰልጣኝነት እየሰሩ ይገኛሉ።
2, 3, 4, 5.
ሁለቱም በቴኳንዶ ባለጥቁር ቀበቶ ሲሆኑ ወደዚህ ጂም የሚመጡ ተገልጋዮችን ስፖርት በማሰራትና ካራቴ በማለማመድ ስራ ላይ በርከት ላለ ጊዜ አሳልፈዋል። የዝግጅት ክፍላችን ለስራ በተሰማራበት ጊዜ ትውልደ ኢትዮጵያውያን ሕፃናትን ቴኳንዶ እያሰለጠኑ ተመለከትንና የሀገራችን ሰዎች ለካ ያልተሰማሩበት ስራ የለም ብለን ተደነቅን።
አንድ ናት ኢትዮጵያ እስከ መጨረሻ።
አቡዳቢ የሚኖሩ ኢትዮጵያውያን አንድነታቸውን የሚያጠነክር፣ ችግር ሲገጥማቸው ለመረዳዳትና በሀገራቸው ጉዳይ ባይተዋር እንዳይሆኑ የሚያደርግ ጠንካራ ማህበር አላቸው።
Community ው በመሰረቱ የተመሰረተው ዜጋ ተኮር ዓላማ ነበረው። ማለት የኢትዮጵያን ዜጎች እዚህ በተለይ ኤምባሲ ተመስርቶ ባልነበረ ጊዜ እንደ ኤምባሲ ሆኖ ህብረተሰባችን በማገልገል ችግሮች የሚገጥማቸውን ችግሮችን አብሮ በመሆን በተቻለ መጠን ችግራቸውን ለማቅረፍ በተደራጀ መልኩ ሳይሆን እንደዚሁ በማህበራዊ ሁኔታ ችግሮቻቸውን ስንፈታ ነበረ። ግን በተደራጀ መልኩ መሆን አለበት በሚል ተስማምተን የአቡዳቢ community ማህበረሰብ ተቋቁሟል። ከዛ ጊዜ ጀምሮ አላማውን ሳይስት እስካሁን ድረስ እየሰራ ነው ያለው።
የኢትዮጵያ መንግስት በይፋ ኤምባሲና ቆንስላ ጽሕፈት ቤት ከመትከሉ በፊት ይህ ማህበር ነበር ዜጎችን ሲያግዝና ጉዳይ በማስፈጸም ረዥም ዓመታትን ሲያገለግል የቆየው።
እኔ እዚህ 15 ዓመት ኖሬያለሁ እና በዚህ 15 ዓመት ውስጥ የሚገርም ነገር የተለያዩ experience ኦች አሉኝ እና ማህበራዊ ኑሯችን ከምን ይጀምራል መሰለ? እኛ በነበርንበት ሰዓት ስንመጣ የዛሬ 15 ዓመት እኛ ኢትዮጵያውያኖች በኤምባሲ ደረጃ ኤምባሲ አልነበረንም። ሆኖም ግን እንደዚሁ በየሳምንቱ በስፖርቱ ዙሪያ በመገናኘት እንደዚህ ማህበራዊ ኑሯችንን እያጠናከርን የተቸገሩ ወገኖቻችንን፣ ወንድሞቻችንን፣ እህቶቻችንን እንደዚሁ ስፖርት ላይ ስንገናኝ በመመካከር ወገኖቻችን እንረዳለን፣ የተቸገሩ እህቶቻችን እንረዳ ነበርና ከዛም በተሻለ ደግሞ አሁን በዚህ በስፖርቱ ዙሪያ ቡድን መስርተን አንድ ላይ ማህበራዊ ኑሯችንን እያጠናከርን ነው እና ይህ ቡድን ደግሞ የተለያዩ ብሔሮች፣ የተለያዩ አካባቢ ሰዎች፣ ከተለያየ ኢትዮጵያውያኖች ሆነው ከተለያየ state የመጡ ሰዎች፣ የአዲስ አበባ ልጅ አለ፣ የደሴ ልጅ አለ፣ የጅማ ልጅ አለ፣ ከትግራይ የመቀሌ ልጆች ምናምን ሁላችንም እና አንድ ላይ ሆነን ነው የምንኖረው ማለት ነው።
ኤምባሲና ቆንስላ ጽሕፈት ቤታችን ከተከፈተም በኋላ በተባበሩት አረብ ኤምሬትስ ውስጥ የሚገኙ ዜጎቻችንን በጋራ እያገለገለ ይገኛል።
ከዛ ባሻገር ወደ ኢትዮጵያ አስፈላጊ በሆነ ጊዜ በልማትም ሆነ በአንዳንድ እንቅስቃሴዎች ሀገራችን ችግር በነበረባት ጊዜ በጦርነትም ሆነ በተፈጥሮ ችግር ሲደርስባት financially support ወይም የገንዘብ እገዛ ስናደርግ ነው የቆየ ነው። አሁንም ይኸው እየሰራን ያለ ነው።
የኢትዮጵያን ቀንና የእግር ኳስ ውድድር የመሳሰሉ መድረኮችንም በመፍጠር ኢትዮጵያውያን እንዲሰባሰቡ አንድነታቸውንም እንዲያጠነክሩ እያደረገ ይገኛል።
እንደምታየው እንደዚህ አይነት ሜዳ ተከራይተን ማለት ነው። አሁን ይሄ Officer Club ይባላል። በዚህ ሀገር መንግስት ውስጥ ያለ ሜዳ ነው። ይህንን official እየተከራየን በየሳምንቱ እያዋጣን እያንዳንዳችን ለሜዳ ክራይ እየከፈልን እንጫወታለን። ስፖርቱ በጣም መሰረታዊ ነገር ነው። ማህበራዊ ኑሯችንን ለማጠናከር በጣም ረድቶናል። ከዛ ባሻገር ኢትዮ አቡዳቢ የሚባል ቡድን አለን። ይሄ ቡድን በየአመቱ በዱባይ የኢትዮጵያኖች ቀንና በአቡዳቢ የኢትዮጵያኖች ቀን በሚከበርበት በመሳተፍ ዋንጫ እስከ መብላት የደረሰ team አለን።
ፋሲካን ከአቡዳቢ እስከ ዱባይ ፕሮግራማችን እንዲህ እያማረ እንደቀጠለ ነው። ወደ ቀጣዩ ፕሮግራም እንሸጋገራለን። አብራችሁን ቆዩ። እስኪ ደግሞ ወደ ትምህርቱ ገባ እንበል። በአቡዳቢና በዱባይ በዓለም በመማር ማስተማሩ ዘርፍ ትልቅ ስም ያላቸው ዩኒቨርሲቲዎች ይገኛሉ። ዛይድ ዩኒቨርሲቲም አንዱ ነው። በ10 ዓመት ቆይታቸው በዩኒቨርሲቲ ውስጥ በ lecturer ነትና የተማሪዎች ጉዳይ ረዳት ዲን ሆነው የሚያገለግሉት ዶክተር አብዮት ምንዳዬ በዩኒቨርሲቲ ቆይታቸውና በሌሎች ጉዳዮች ላይ ተጨዋውተናል።
ሰላም ያገር ሰው ያገር ሰው።
መጀመሪያ ዲግሪን አዲስ አበባ ዩኒቨርሲቲ እንደጨረስኩኝ ዩኒቲ ዩኒቨርሲቲ ነበረ በመምህርነት አገለግል የነበረው። ከ2 ዓመት ስራ በኋላ ነው ወደ ማይክሮሊንክ ኢንፎርሜሽን ቴክኖሎጂ ኮሌጅ የቀየርኩት። ከዛ በኋላ በ scholarship ወደ ኔዘርላንድ ሄድኩኝ። ኔዘርላንድ ማስተርስ እና እንዲሁም PhD ን ከጨረስኩ በኋላ ያው እንደ ማንኛውም ዜጋ ስራ በምፈልግበት ጊዜ vacancy ዎች ይወጡ የነበረው ከዱባይ አካባቢ ነበሩ። ስለዚህ የ UAE ን ምንነት ወይም የሀገሪቱን ሁኔታ ማጣራት የሚገባኝ ካጣራው በኋላ መልካም ሀገርና ጥሩ ቦታ መሆኑን ሲነገረኝ ወደ ዛይድ ዩኒቨርሲቲ በ19 በፈረንጆች August 19 2012 join አደረግኩኝ።
አንቺ አገሬ ሰው ዱባይ ላይ ያለኸው አንተ አገሬ ሰው።
የማህበረሰቡን አወቃቀር በምታይበት ጊዜ እዚህ የተባበሩት አረብ ኤሚሬት ውስጥ ወደ 10 ሚሊዮን የሚሆኑ ዜጎች ይኖራሉ። ከ10 ሚሊዮን ውስጥ 10% የሚሆኑት ወደ 1 ሚሊዮን ገደማ ዜጎች ናቸው፣ locals ናቸው። ሌላው 90% ወይም ወደ 9 ሚሊዮን የሚሆነው ከተለያዩ ሀገር የመጡ ሰዎች ናቸው፣ expatriates ናቸው ያሉት። ከአሜሪካ አለ፣ ካናዳ አለ፣ ዩኬ አለ፣ አውስትራሊያ አሉ። ደግሞ ዝቅ ብለህ ደግሞ ስታይ ፊሊፒኖ አሉ፣ ህንዶች አሉ፣ ፓኪስታን አሉ። ሁሉም ማህበረሰብ በጋራ የሚኖርበት ሀገር ነው። እንደ መንግስት ለሁሉም ዜጋ የሚሰጡት ክብር፣ ተቀባይነት፣ አክብሮት እጅግ በጣም የሚደንቅ በመሆኑ የተለየ ስሜት እንዲሰማክ የሚያደርግ environment በፍጹም የለም። እዚህ ሀገር ላይ ሙስሊሙም ክርስቲያኑም እንዲሁም እምነት የሌለው መንበለው ተከባብሮ በ coexistence አብሮ በመኖር የሚያምን መሪዎችም ስላሉ፣ የመሪዎችንም አላማና ራዕይ ህብረተሰቡ የገዛው በመሆኑ በመከባበር በመዋደድ የሀገሪቱን መሪዎች ወይንም መሪዎች የሚያመጡትን idea ዎች ለማስፈጸምና ከመስራት ውጪ በሃይማኖትም እንበለው፣ በባህልም እንበለው፣ በዜግነትም እንበለው የሚመጡ አግላይ የሆኑ ሀሳቦችም ወይንም ስራዎች በየትኛው መስሪያ ቤት ብንሄድ የለም ወይንም እኔ አላጋጠመኝም። ስለዚህ እኔን በምንም መመዘኛ ብትወስደው ከኢትዮጵያ የተለየ አቀባበልና ከኢትዮጵያ የተለየ ነገር እዚህ ሀገር ላይ ብዙ አታይም። ኢትዮጵያ ስል እንግዲህ በእኛ ኢትዮጵያ በነበርንበት ጊዜ ህብረተሰቡ አብሮ ነው የሚኖረው፣ ተከባብሮ ነው የሚኖረው። አንዱም ትልቁም የኢትዮጵያ እሴት የምንለው አብሮነትን ነው፣ በጋራ ማክበርን ነው። ሃይማኖት ከሃይማኖት ሳይለያይ በጋራ የኖርንበትን ጊዜ ነው እኔ ማስታውሰውና እዚህም ሀገር ስትመጣ ከመሪዎቹ ጀምሮ ያንን promote የሚያደርጉ tolerance፣ coexistence ን በጣም የሚሰብኩ፣ በመመሪያቸውም የሚያስቀምጡ በመሆናቸው እዚህ ሀገር የሚኖረው ማህበረሰብ ሁሉም local ም በለው expatriates በጋራ ይሄንን ነገር ስለሚያውቁና ስለሚያምኑ ያለምንም ችግር ልዩነቶቻችን እንዳሉ ሆነው ልዩነቶቻችን በመከባበር በአግባቡ ህጋቸውና ደንባቸውን ጠብቀን እየሰራን ነው የምንገኘውና በእኔ በኩል ምንም አይነት በሃይማኖትም እንበለው፣ በባህልም እንበለው፣ በዜግነትም እንበለው ምንም አይነት ነገር አጋጥሞኝ አያውቅም። እንደውም ከሌላው በተሻለ የውጭ ዜጎችን አክብረው የምትኖርበትና የምትሰራበት ሀገር በመሆኑ ኮርተን እየሰራን ነው፣ እየኖርን ነው።
እናት ኢትዮጵያ ክብሯን እናውሳ፣ አንድ ላይ ሆነን
ብዙ ኢትዮጵያውያን እንደሚያስቡት በዝቅተኛ ስራ ላይ ብቻ የተሰማሩ ዜጎች የሚመጡበት ሀገር አይደለም። በከፍተኛ ሙያ ወይም በከፍተኛ ትምህርት ደረጃ የደረሱ ባለሙያዎችም መጥተው የሚያገለግሉበት ሀገር ነው። እንዳልከው በዩኒቨርሲቲ ውስጥ ብዙ መምህራን አሉ። Medical በሆስፒታሎች medical ዶክተሮች አሉ፣ ኢንጂነሮች ማአት አሉ። እነዚህ ሁሉ እያገለገሉበት የሚገኝበት ሀገር ነው።
ኢትዮጵያዊነት አንድ አድርጎናል።
ከሀገር ቤት ጋር የሚገናኙ ነገሮች ሲኖሩም በጣም እንሳተፋለን። ለምሳሌ የታላቁ ህዳሴ ግድብ ግንባታ ላይ ማህበረሰባችን የሚጠበቅበትን እንዲያደርግ፣ እንዲረዳ፣ እንዲሁም ቦንድ በመግዛት የራሱን አስተዋጽኦ እንዲያደርግ ራሳችንም ገዝተን ራሳችንም በስጦታ የሚሆን ሰጥተን ማህበረሰቡን እንደ አርአያ በመሆን ለማህበረሰቡ ጋር በመድረስ ለህዳሴ ግድብ በዓለም ላይ ከተደረጉ የቦንድ ግዢዎችና እርዳታዎች የተባበሩት አረብ ኤሚሬትስ በአንደኝነት እንደሚጠቀስ ነው እኔ የማውቀውና በዚህ ረገድ ከፍተኛ ስራዎችን ሰርተናል።
በእድር ማህበር በአውደ ዓመትም ላይ
ከኢትዮጵያ እሴቶች አንዱ በዓላት ናቸው ብዬ አምናለሁ። አንደኛ ኢትዮጵያውያን የሚገናኙበት፣ ኢትዮጵያውያን ጎረቤት ከጎረቤት ተጠራርቶ በጋራ የሚያከብርበት፣ even የሃይማኖት ልዩነቶች ራሱ ቢኖሩ በበዓላት ወቅት እነዚህ ልዩነቶቻችን የግል ልዩነቶች እንጂ አብሮ ከመኖር አንጻር፣ ከኢትዮጵያዊነት አንጻር ምንም ተጽዕኖ እንደሌላቸው ከምናሳይባቸው መድረኮች አንዱ I think በዓላት ናቸው ብዬ አስባለሁ እና
እንደ ትናንቱ ዛሬም
መጀመሪያ ባለቤቴና ልጆቼን እንኳን አደረሳችሁ ማለት ፈልጋለሁ። ከዛ ኢትዮጵያ የሚገኙ ቤተሰቦቼን፣ ከዛ ያው ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችን እንኳን አደረሳችሁ ማለት ፈልጋለሁ። ሌሎች ይህንን በዓል የሚያከብሩ ሁሉ በጋራ እንኳን አደረሳችሁ ማለት እፈልጋለሁ።
የተወደዳችሁ ተመልካቾቻችን፣ በቤታችሁ ሆናችሁ በኢቲቪ ቻናል ከአቡዳቢ እስከ ዱባይ ልዩ የፋሲካ ፕሮግራም እየተከታተላችሁ ነው። እንግዲህ መቼም በዓልም አደል፣ ሙዚቃ እንጋብዛችሁና ተመልሰን ደግሞ እንገናኛለን። አሁንም አብራችሁን ቆዩ።
Nangeerara aarii koo kannaa keessa booba'uu yoo gaalee ta'ee malee supheen gaachanan ta'u. Leenca ta'ee dhaaladheen kodhoollee moota aaree. Namni bakka akka beeku dibbeedhaan anna haaree. Mukii keetti na haaree sesseerattu na. Ijoollee biyyaa kootii gugurraa mataan furaa eenyuutu eenyuun alee maaliir buun gaafa duraa. Otoo birbirsi jiru maaltu faarsa micire ani hin beeku guddaan gaafa Afrikaa Oromoo koo mitire Oromiyaa mitire sirna gadaa mitire haqa Oromummaa mitire. Gadaa fi dhugaadha kallachi keenya. Jifuu fi safuudha kabajni keenya. Gadaa malee hin faarsiinu gadoo nu baambullaa hin qabnu madoo. Nangalaan jennu namni osoo hin geenye falaan argatu namni baloon beekne. Na nyaartullee hin na'u gonka dhugaa irraa maaltu na dhorka. Eessatti kufee namni dhugaaf guule galgalaan toluu namni sobaaf duule. Egaan egaa kudhan obsee kudhan obsee kudhan numa gorsee hima dinnaananiin fuguugitti dabse obsii dangaa darbu qaba harki bokkuu qabe boodees numa qaba natu si baata situu of dadhaba obsuu fi dhoksuu koo dabuma seete.
Obsuu fi dhoksuu koo dabuma seete.
Ni beekti garaan koos akkana goote.
Garaan koos akkana goote.
Sibiilallee sibiilatu qara. Dhugaan namaas galgala gala. Hadhaaba cabsaa inni karaa beeku haqatti hin gafuu namni haqqii beeku. Sangaan usnaan iyyite qacceen beekaa ribnaan yaadatti dawwee. Eenyutu naa bubbuttaree nyaara keessi mul'atu beeki garaan dhiira. Maaf na nyaara na nyaaru kanarra maala naara si hin aaru kanarra. Maala bo'aa hin boo'u kanarra yoo jiraanne birraa walagarra. Yoo jabaanne Yoo waltaane Yoo jiraanne Yoo waltaane Walagarraa garraa walagarraa garra walagarree jirra walii sarbuu bir walagarraa garraa walagarraa garra walagarree jirra walii sarbuu birra walagarraa garraa walagarraa garra walagarree jirra walii sarbuu bir walagarraa garraa walagarraa garra walagarraa garraa walagarraa garraa birraa walagarraa garra.
birraa walagarra. Ulee walagarra. birraa walagarra. Ulee walagarra.
Ijoollee yaa ijoollee kan jenne noolle, yaa ijoollee yaa ijoollee kan jenne noolle, yaa ijoollee yaa ijoollee ammas na foole. Gadaa malee hin faarsiinu gado, nu baambullaa hin qabnu mado. Nangalaan jedhu namni osoo hin geenye, falaan argatu namni faloon beekne. Na nyaartullee hin na'u gonka, dhugaa irraa maaltu na dhorka? Eessatti kufee namni dhugaaf guule, galgalaan toluu namni sobaaf duule. Dhugaan qattiisa tiratti akka argeen deemtu garaadha filatti, gaafa ol baatu tulluudha mul'atti. Gowwaan oseen karaa cufa, namni kufuu hawwee teessumatti kufa, garaa kuteessatti dukkanni ni ifa. Obsuu fi dhoksuu koo dabuma seete.
Obsuu fi dhoksuu koo dabuma seete.
Ni beekti garaan koos akkana goote.
Garaan koos akkana goote.
Sibiilallee sibiilatu qara. Dhugaan namaa galgala gala. Hadhaaba cabsaa inni karaa beeku, haqatti hin gafuu namni haqqii beeku. Sangaan usnaan iyyite qaccee, beekaa ribnaan dhaadatti dawwee. Eenyutu naa bubbuttaree nyaara, keessi mul'atu beeki garaan dhiira. Gaafa dhiiraa lubbuun dabartu, eessa baashii silas du'a naftu. Gaafa giitii lubbuun dabartu, eega caaluu lubbuun nama rartu. Eega dhiiraa Gaafa giitii Gaafa gootaa Gaaf dhugaa kee Walagaraa garaa walagaraa gar walagarree jira walii sarbuu bir walagaraa garaa walagaraa gar walagarree jira walii sarbuu birra walagaraa garaa walagaraa gar walagarree jira walii sarbuu bir walagaraa garaa walagaraa gar walagaraa garaa walagaraa garaa birraa walagaraa garaa.
lubbuun nama rartu. lubbuun dabartu. lubbuun nama rartu. lubbuun dabartu.
ይህን ልዩ የፋሲካ በዓል ወደ እናንተ እንድናደርስ በፕላቲኒየም ደረጃ ጸደይ ባንክ ስፖንሰር ሆኖ ወደ እናንተ ሲያቀርብ ልዩ ደስታ ይሰማዋል። ጸደይ ባንክ እጅግ ልምድን በማካበት ለብዙ ኢትዮጵያውያን ወገኖቹ የደረሰ ትልቅ ተቋም ነው። ይህ ጸደይ ባንክ በመላው ሀገሪቱ በአጭር ጊዜ ውስጥ በከፈታቸው ቅርንጫፎቹ ለብዙ ኢትዮጵያውያን የባንክ አገልግሎትን እጅግ ትጉሃን ልምድን ባካበቱ የሚመራ የሁሉም ባንክ የሆነ ነው ጸደይ ባንክ። እነሆ እጅግ ግዙፍ በሆነ ካፒታል በአጭር ጊዜ ውስጥ በመቋቋም ለኢትዮጵያውያን ተደራሽ ሆኗል ጸደይ ባንክ። ይህንንም ልዩ የፋሲካ ፕሮግራም በፕላቲኒየም ደረጃ ስፖንሰር ሆኖ ወደ እናንተ ሲያቀርብ ልዩ ደስታ ይሰማዋል። ፐርፐዝ ብላክ በአንደኛ ደረጃ ስፖንሰራችን ነው። በአጭር ጊዜ ውስጥ የአክሲዮን ሽያጩን በመላው ሀገሪቷ ለብዙ ኢትዮጵያውያን ከገበሬው እስከ ሰራተኛው እስከ ነጋዴው ድረስ እጅግ ልዩ የሆነ ራዕይ አንግቦ የተነሳ ነውና ፐርፐዝ ብላክን ብዙዎች አክሲዮን በመግዛት ተቀላቅለውታል። ሁላችንም የፐርፐዝ ብላክ ባለ አክሲዮን እንድንሆን በዚሁ አጋጣሚ ፐርፐዝ ብላክ ይጋብዛል። ይህንንም ልዩ የፋሲካ በዓል በአንደኛ ደረጃ ወደ ተመልካቾችን ሲያቀርብ ፍጹም ደስታ ይሰማዋል።